የባህር ዳር ሀገረ ስብከት በስሯ ከሚገኙ ቤተ ክርስቲያናት ሰራተኞችና ከራሷ በማውጣት በጦርነቱ ምክንያት ለተጎዱና ለተፈናቀሉ ወገኖች የ4 ሚሊዮን ብር ድጋፍ አድርጋለች። ብፁዕ አቡነ አብርሃም ድጋፉን ሲያስረክቡ እንዳሉት የተፈናቀሉትን መልሶ ለማቋቋም በሚደረገው ጥረት ቤተ ክርስቲያን የበኩሏን አስተዋጽኦ እያደረገች ትገኛለች። ለወገን ደራሽ ከኛ በላይ ማንም ሊኖር አይችልም ያሉት ብፁዕ አቡነ አብርሃም የቤተ ክርስቲያን ተግባርና መልእክትም ዛሬም ነገም ለወገን ደራሽ እንሁን ነው ብለዋል። ድጋፉ የተደረገው በሀገረ ስብከቱ ስር ካሉ 40 አብያተ ክርስቲያናት ሰራተኞችና ቤተ ክርስቲያኗ ከምዕመኑ ከምታሰባስበው ገንዘብ ላይ በመቀነስ መሆኑንም አመልክተዋል።
ለወገን ደራሽ ከኛ በላይ ሌላ ሊኖር ስለማይገባው ዛሬም ነገም ለወገን ደራሾች እንሁን ነው። ቤተክርስቲያን ማሳየት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አድርጉ እንደዚህ ስሩ ብሎ ከእግር ማጠብ ጀምሮ የተራቡትን እስከ መመገብ፣ የታመሙትን እስከ መጠየቅ፣ እስከ መፈወስ አስተምሮናል። እኛም ዛሬ በአንድ ላይ ቁመን ይህንን ክፉ ችግር እንድንሻገረው ነው።
ድጋፉ በባህር ዳር ከተማ የሚገኙ አብያተ ክርስቲያናትን በማስተባበር የተደረገ መሆኑን ጠቁመው ቀጣይም በሀገረ ስብከቱ ስር የሚገኙ አድባራትንና ገዳማትን በማስተባበር ድጋፉ ተጠናክሮ እንደሚቀጥልም ገልጸዋል።
የከተማ አስተዳደሩን ጥያቄ በመቀበል የባህር ዳር ሀገረ ስብከት ካሉት አድባራት ገዳማት ወደፊት የሚቀጥሉ ነው። ዛሬ ከግማሽ በታች ያሉ እዚያው ከተማችን ውስጥ ያሉት ብቻ ናቸው ይህንን እርዳታ የሚያቀርቡት። በከተማችን ዙሪያ ያሉት ሌሎችም አድባራት ገዳማት አሉ። ከጊዜው ማጠር የተነሳ ገና ተሳታፊዎች አልሆኑ።
የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ቤተ ክርስቲያኗ የተፈናቀሉ ወገኖችን በመርዳት ከፍተኛ አስተዋጽኦ እያደረገች መሆኗን ተናግረዋል። የባህር ዳር ሀገረ ስብከት የከተማ አስተዳደሩን ጥሪ በመቀበል በተለይም ድጋፉ እንዲደረግ ከፍተኛ አስተዋጽኦ ላደረጉ የሀገረ ስብከቱ አመራሮች ጭምር ምስጋናም አቅርበዋል።
ይህን እያደረጉ ላሉ ለሀገረ ስብከቱ አጠቃላይ አመራሮች በተለይም ለብፁዕ አባታችን አቡነ አብርሃም እጅግ የላቀ ምስጋና በባህር ዳር ከተማ ሕዝብ ስም ላቀርብላቸው እወዳለሁ። ምእመናኑን አስተባብረው ይህን የመሰለ ድጋፍ አድርገውልናል።
በአሸባሪው የህወሓት ቡድን ጥቃት የተጎዱና የተፈናቀሉ ወገኖችን በዘላቂነት ለማቋቋም የተጀመረው ድጋፍ ተጠናክሮ እንዲቀጥልም ዶክተር ድረስ ጠይቀዋል።